በዘንድሮ የአረንጓዴ አሻራ መርሃ ግብር 40% ችግኞች የሚተከሉት በአባይ ወንዝ ተፋሰስ አካባቢዎች መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የድሬዳዋ ከንቲባ ከድር ጁሃር፣ የክልል ርዕሳነ መስተዳድሮችና ሚኒስትሮች በድሬዳዋ አሊ ቢራ ፓርክ አረንጓዴ አሻራቸውን አኑረዋል። በዚህ ዓመት 7.5 ቢሊዮን ችግኞችን ለመትከል ታቅዶ በስፋት እየተከናወነ መሆኑን የገለጹት ምክትል ጠቅላይ ሚኒስትሩ የዘንድሮ ልዩ ትኩረት ተሰጥቶታል ብለዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች በ geo reference የሚታወቁ ናቸው ሲሉም ተናግረዋል። ከዚህም ባለፈ የተፋሰሶችን ደህንነት ለመጠበቅ አጠቃላይ ከሚተከሉ ችግኞች መካከል 40% በታላቁ የኢትዮጵያ ህዳሴ ግድብ የአባይ ወንዝ ተፋሰስ አካባቢዎች እየተተከሉ መሆኑን ገልጸዋል። ድሬዳዋ በምትገኝበት የስምጥ ሸለቆ አካባቢ የሚከናወን የችግኝ ተከላ የአየር ንብረት ለውጥ ተጽዕኖ ለመቋቋም ሁነኛ መፍትሄ እንደሆነም ጠቅሰዋል። የመቻቻል ተምሳሌት በሆነችው ድሬዳዋ እንዲሁም በእውቁ የጥበብ ሰው አሊ ቢራ መታሰቢያ ፓርክ ችግኝ መትከላችን አስደስቶናል ሲሉም ተናግረዋል። የድሬዳዋ ከንቲባ ከድር ጁሃር የአረንጓዴ አሻራ በአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ቁልፍ ሚና እየተጫወተ ነው ብለዋል። በድሬዳዋ በአየር ንብረት ለውጥ ሳቢያ የአፈር መሸርሸር፣ ድርቅና የጎርፍ ተጋላጭነትን መቀነስ ተችሏልም ብለዋል። ዘንድሮ የምግብ ዋስትናን የሚያረጋግጡ የተስተካከለ የአየር ሁኔታን የሚፈጥሩ 3 ሚሊዮን ችግኞችን ለመትከል ታቅዶ እስካሁን 1.5 ሚሊዮን ችግኞች መተከላቸውን ገልጸዋል። የአረንጓዴ አሻራ ትሩፋቶችን ለማጽናትና የአየር ንብረት ለውጥ ተጽዕኖ ለመቋቋም የሚደረገው ጥረት ተጠናክሮ የሚቀጥል መሆኑንም ገልጸዋል።